አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሁለተኛው በዚሁ በመጽሐፍ ቅዱስ ላይ እንደተቀመጠው ለመረዳዳት ህይወትን በጋራ ለመምራት ነው ሁለተኛው ዓላማ። እግዚአብሔር አምላክም አለ ሰው ብቻውን ይሆን ዘንድም መልካም አይደለም፣ የሚመቸውንም ረዳት እንፍጠርለት አለ ነው የሚለው። ይሄ የሚመቸውን ረዳት እንፍጠርለት አለ ይላል የዘፍጥረት 2:18 ላይ። እንግዲህ ወንድና ሴት አድርጎ ፈጥሯቸዋል አስቀድሞ። ከዛ በኋላ መጀመሪያ አዳምን፣ ከዛ በኋላ ደግሞ ከአዳም ጎን ሔዋን ተፈጥራለች። ሁለቱ አንድ ሆነዋል። ሰው ብቻውን ይሆን ዘንድ መልካም አይደለም አለ እግዚአብሔር። ከዚህ ቅዱስ ቃል የምንረዳው እንግዲህ ጋብቻ ሲመሰረት አንዱ ዓላማው መረዳዳት መሆኑን ነው። መረዳዳት ነው። መረዳዳት ሲባልም በፍቅርና በመተሳሰብ በመመካከር አብሮ መኖር ነው። ይህ የሁለቱም ተጋቢዎች ኃላፊነት እንጂ ተነጥሎ የአንዱ ብቻ አይደለም፣ ወይ የሴቱ ብቻ አይደለም፣ ወይ ደግሞ የወንድ ብቻ አይደለም። ሁለቱም የሚረዳዱበት፣ የሚተሳሰቡበት፣ የሚከባበሩበት ህይወት ነው። ተከባብረው ተጠባብቀው የሚኖሩበት ህይወት ነው። በቅድም በዘፍጥረት 1:28 ላይ እንደምናገኘው አዳምና ሔዋን የተሰጣቸው ስራ እንዲበዙ ብቻ አይደለም። እንዲበዙ ብቻ ሳይሆን ምድርንም ግዟት ነበር የተባሉት። ምድርንም ግዟት፣ የባህርንም ዓሦችና የሰማይ ወፎችንም በምድር ላይ የሚንቀሳቀሱትንም ሁሉ ግዟቸው በማለት በፍጥረታት ላይ የበላይ ኃላፊ በመሆን ተሰይመዋል። ይሄ መጽሐፍ ቅዱስ ያረጋግጥልናል። ከዚያም እግዚአብሔር አምላክም ሰውን ወስዶ ያበጃትም ይጠብቃትም ዘንድ በኤደን ገነት አኖረው ነው የሚለው ዘፍጥረት 2:15 ላይ። ሰውን ያበጃት ዘንድ ይጠብቃት ዘንድ በኤደን ገነት ነው። የአዳምና የሔዋን ቦታ የነበረው በኤደን ገነት ነበረ። አዳም ለዚህ የመባዛት ወይም ደግሞ ፍሬ የማፍራት ታላቅ ተግባር ስራ ብቻውን እንደማይሰራ እግዚአብሔር ያውቃል። ብዙ ተባዙ ብሎ ሲናገር አዳም ብቻውን አይችልም። ብዙ ተባዙ ሲል ሔዋን ብቻዋን አትችልም። እግዚአብሔርም አምላክም አለ፣ ምን አለ? ሰው ብቻውን ይሆን ዘንድ መልካም አይደለም አለ። የሚመቸውን ረዳት እንፍጠርለት። ከዚያ በኋላ ነው እንግዲህ ሰው ሙሉ የሚሆነው። የሚመቸውን የሚለው በተለይም የሚመቸውን የምትለዋ ቃል በዕብራይስጡ አሁን መግለጽ አልችልም። ትርጉም ቃል በቃል ሲተረጎም እንደርሱ የሆነች ተቃራኒ የሆነች ጾታ የሚያመለክት ነው። እንደ እርሱ የሆነች ማለት ነው። የሚመችለትን ረዳት እንፍጠር። ምን አይነት ረዳት ነች እሷ? እንደሱ የሆነች ግን ሌላ ጾታ፣ ተቃራኒ የሆነች ጾታ ማለት ነው። እንደሱ ሰው ነች፣ እንደሱ ሙሉ ነች፣ እንደሱ ነፍስ አላት፣ እንደሱ ነች፣ ግን ተቃራኒ ጾታ ነች። እንደሱ የሆነች ማለት ነው። የምትመች ማለት እሱ የምትመች ለሱ የምትሆን ንፍጠርለት አሉ። እግዚአብሔር ስላሴ ፈጠሩላት፣ ለአዳም ተፈጠረለት ከጎኑ ማለት ነው። እንግዲህ ይሄንን እግዚአብሔር አምላካችን የሁለቱን ጥምረት የሁለቱን አንድነት ስናይ ሁለቱ ሳይለያዩ እየተረዳዱ እየተያዩ የሚኖሩበት ህይወት ነው። ለመባዛት ብቻ አይደለም፣ አንዱ ለአንዱ እጅግ በጣም አስፈላጊው እንደሆነ ቅዱሳት መጽሐፍት በሰፊው ይነግሩናል። ቅዱስ ጴጥሮስ በአዲስ ኪዳን ላይ ቅዱስ ጴጥሮስ ይህንን ነባር የሆነውን ሐሳብ እንዲህ ገልጾታል። በአንደኛ ጴጥሮስ መልእክቱ ምዕራፍ 3 ከቁጥር 1 እስከ 7 ያለውን ላንብበው። አንደኛ ጴጥሮስ ምዕራፍ 3 ከቁጥር 1 እስከ 7 እንዲህ ይላል። እንዲሁም እናንተ ሚስቶች ሆይ ከባሎቻችሁ አንዳንዱ ለትምህርት የማይታዘዙ ቢኖሩ በፍርሃት ያለውንም የንጹህ ኑሯችሁንም እየተመለከቱ ያለ ትምህርት በሚስቶቻቸው ኑሮ እንዲገኙ ተገዙላቸው። እንዲሁም ሳራ ለአብርሃም ጌታ ብላ እየጠራችው ታዘዘችለት። እናንተም ከሚያስደነግጥ ነገር አንዳች እንኳ ሳትፈሩ መልካም ብታደርጉ ልጆቿ ናችሁ ይላል። የሳራ ልጆች ናችሁ ማለቱ ነው። ሳራ አብርሃምን እንዴት አድርጋ እንዳከበረችው ለማሳየት ነው። እንዴት አድርጋ ጌታዬ ብላ ትናገረው እንደነበር ያንን ንግግር ነው ተገዛችለት ያለው ያንን ንግግር ነው። አከበረችው የሚለው ያንን ንግግር ነው። ይበልጥ አብሮነትን አካልን የመንከባከብ ነገር የሚያሳየው ያ ንግግር ነው። እንዲሁም ይላል፣ እንዲሁም እናንተ ባሎች ደካማ ፍጥረት ስለሆኑ ከሚስቶቻችሁ ጋር በማስተዋል አብራችሁ ኑሩ፣ ጸሎታችሁ እንዳይከለከል አብረው ደግሞ የህይወትንም ጸጋ እንደሚወርሱ አድርጋችሁ አክብሯቸው ይላል። አክብሯቸው፣ ጠብቋቸው። አሁን ባል ሚስትን ማክበር አለበት፣ ሚስት ባልን ማክበር አለባት። ይሄ በአብርሃምና በሳራ ህይወት እንደታየው አይነት ማለት ነው። ጋብቻ የአብርሃምና የሳራ ጋብቻ ያድርግልህ ስንል ያ ጋብቻ የመከባበር ጋብቻ፣ መከባበር በጣም ትልቅ ስፍራ የሚይዝ ነው በትዳር ውስጥ ማለት ነው። በጋብቻ ውስጥ ሚስት ባልን፣ ባል ሚስትን ማክበር፣ መጠንቀቅ፣ ለሐሳቧ መጠንቀቅ፣ ለሐሳቡ መጠንቀቅ፣ ድካሙን መቀበል፣ የሚያደርገውን ነገር እንደ መዝለፍ ወይም ደግሞ የማይሆን ነገር ቁጣ ከመናገር ይልቅ ማረም፣ ማስተካከል፣ ማገዝ ያስፈልጋል። አንድ ይረዳዳሉ የተባለው እኮ እንዲተጋገዙ ነው። ሴቷ የወንዱን ድካም እንድትሸከም ነው፣ ወንዱ ደግሞ የሴቷን ድካም እንዲሸከም ነው። ሰው የራሱ የሆነ ድካም አለውና፣ ሰው የራሱ የሆነ የሚሰራው ስህተት አለውና እና እለት እለት እየተራረሙ እየተሳሰቡ የሚኖሩበት ነው። እና ባሎችም ሴቶች ደካማ ፍጥረት ናቸው፣ ሴቶችን ተንከባከቧቸው፣ ሚስቶቻችሁን በማስተዋል አብራችሁ ኑሩ ይላል። በማስተዋል አብራችሁ ኑሩ፣ ተጠንቀቁላቸው ነው። ጸሎታችሁ እንዳይከለከል አብረው ደግሞ የህይወትን ጸጋ እንደሚወርሱ አድርጋችሁ አክብሯችሁ፣ ጸሎታችሁ እንዳይከለከል ይላል። እና ሚስቱን የማያከብር ሰው ጸሎቱ ቅድመ እግዚአብሔር በትክክል አያርግለትም። ሚስቱን ሊያከብር ይገባል፣ ቤቱን ሊያከብር ይገባል። ቤቱን ሳያከብር ሚስቱን ሳያከብር እየዘለፈ እየተሳደበ መጥፎ ነገር እየተናገረ መጥፎ ነገር እያደረገ ሰው ፊት ወይንም እግዚአብሔር ፊት ቆሞ የሚያደርገው ነገር ከንቱና ውሸት መሆኑን የሚያሳይ ነው። እና ሁሉ ነገር የሚጀመረው ከቤት ስለሆነ የመከባበር ህይወት፣ የመረዳዳት ህይወት፣ የመተያየት ህይወት እንደሆነ ሊታሰብ ይገባል። መጽሐፉ የሚለው ያንን ነው። ቅዱስ ጳውሎስም ስለ መረዳዳት ሲገልጽ እንዲህ ብሏል። በአንደኛ ቆሮንቶስ መልእክቱ ላይ ቅዱስ ጳውሎስ ስለ መረዳዳት ሲናገር በአንደኛ ቆሮንቶስ መልእክቱ ምዕራፍ 7 ከቁጥር 3 ላይ፣ አንደኛ ቆሮንቶስ ምዕራፍ 7 ሙሉ ስለ ጋብቻ የሚናገር ነው። እንዲህ ብሏል። እንዲህ ይላል። ከዚህም እንደምንረዳው ምንድነው? ባል ሚስትን የሚገባትን ያደርግላት ነው የሚለው። ባል ሚስትን የሚገባትን ያደርግላት፣ እንደዚሁም ደግሞ ሚስቲቱ ለባሏ ይላል የሚገባትን ያደርግላት። የሚገባ ነገር አለ። ባል ለሚስት ሊያደርገው የሚገባ ነገር አለ። ሚስት ለባል የምታደርገው የሚገባ ነገር አለ። ያንን ማድረግ አለባት ይላል። ስለዚህ እንግዲህ ምንድነው ይሄ? አዳም ሙሉ የሆነውን ሔዋን ስትሰጠው አዳም እንግዲህ ጎዶሎ ነበር ማለት ይቻላል። ሔዋን ከደሱ ሳትመጣ ህይወቱ ጎዶሎ ነው። የቀረው ነገር አለ ማለት ነው። እግዚአብሔር ለዚህ ነው ረዳት እንፍጠርለት ያለው። ይሄ ሰው ረዳት ያስፈልገዋል ማለት ነው። ብቻውን የማይዘልቀው ህይወት ነው። ይሄ ህይወት ብቻውን የሚዘልቀው ህይወት አይደለም። እግዚአብሔር አምላክ ያስቀመጠውን ለመፈጸም ብቻውን ሊፈጽመው አይችልም። ስለዚህ እንፍጠርለት ብሎ እግዚአብሔር ሔዋንን እንደፈጠረለት ስለዚህ የአዳም ሙሉነት የሚታየው ሔዋን ስትመጣ ነው። ጋብቻ ሁሉን ማከናወን እንድንችል ሙሉ ሰው ያደርገናል ይላል። እንግዲህ ሙሉ ሰው ያደርጋል። ሰው ጎዶሎ ነው ማለት ሳይሆን ሙሉነትን ያመጣል። በጋብቻ የነበረውን ጉለት እንዲስተካከል የሚያደርግ ህይወት ነው። እንግዲህ ትክክለኛ ጋብቻ ማለት የትዳር አጋርን ወይም ደግሞ የምትመች ረዳት ዛሬም እንግዲህ የሚሰጥ እግዚአብሔር ብቻ። ጋብቻ እግዚአብሔር ለሰዎች የሰጠውን ስራ ለመፈጸም ትእዛዙን አክብሮ ለመኖር የሚቻልበት መንገድ ነው። የእግዚአብሔርን ትእዛዝ አክብረን የምንኖርበት ህይወት ነው ጋብቻ። ለምሳሌ እግዚአብሔርን ትእዛዝ ስንል አንድ ምሳሌ ባነሳ፣ እግዚአብሔር አምላክ ዓለሙን ወዷል፣ እኛንም ወዶናል። የእግዚአብሔር ፍቅር ምን ይመስላል ብንባል የእግዚአብሔርን ፍቅር ወንድምን በመውደድ እንገልጻለን። ሌላውን በመውደድ እኔ እንደወደድኳችሁ እናንተ እርስ በርሳችሁ ተዋደዱ ሲል እርስ በርስ በመዋደድ ሌላውን በመውደድ እግዚአብሔርን ፍቅር ልናሳይ ይገባል። ይሄ ትልቁ ስራ የምንሰራው እቤታችን ውስጥ ነው። ባል ሚስትን እግዚአብሔር በወደደው ፍቅር ሊወድ ይገባል። ሚስት ባልን እግዚአብሔር በወደዳት ፍቅር ልትወደው ይገባል። ፍቅርን የምንለማመድበት፣ የእግዚአብሔርን ፍቅር የምንለማመድበትና እንደ እግዚአብሔር ፍቃድ መኖር የሚቻል መሆኑን የምንለማመድበት ትልቅ ስፍራ ነው። ለኃላፊነት የምንታጭበት ስፍራ ነው። ሰው እንግዲህ ቤቱን ማስተዳደር የማይችል ሰው ለሌላ አስተዳደር እንደማይመረጥ መጽሐፉም ይናገራል። በተለይ በቤተክርስቲያንም ዙሪያ ቤቱን ያላስተዳደረ፣ ቤቱ ላይ ጉድለት ያለበት ቢኖር አይችልም ሊያስተዳድር ሌላውን ይላል። ለዚህ ነው በጥንቷ ቤተክርስቲያንም በአንዳንድ ትውፊት ያላቸው አብያተ ክርስቲያናት አንድ ካህን ሊሾም ሲል ሚስት ትጠየቃለች። ወደ ትልቅ ኃላፊነት ሊያደርሱት ሲሉ ቤተሰቡ ምን ይመስላል የሚለው ነው የሚታየው። ቤተሰቡን አስተዳድሯል፣ ቤተሰቡን አኑሯል የሚለው ነው የሚታየው። ለየትኛውም በማህበራዊም በመንፈሳዊም በየትኛውም ትልቅ ስፍራ መያዝና መስራት የሚችል ሰው ቤቱ ውስጥ ያለውን የቤት ስራ የጨረሰ ሰው። ሰው ቤት ውስጥ ያለውን ነገር ሳይሰራ ሌላ ቦታ መስሎ መታየት ይችላል እንጂ ሆኖ መታየት አይችልም። ስለዚህ ቤት ውስጥ ትልቅ የቤት ስራ አለብን። እግዚአብሔርን መምሰል የምንለማመድበት ስራ ቤት ውስጥ አለ። እግዚአብሔርን መስለን የምንለማመድበት ይሄ የአንድነት ህይወት፣ የፍቅር ህይወት ያ ነው። በትዳር ውስጥ ሰው ራስ ወዳድነትን የሚያስወግድበት ህይወት ነው የትዳር ህይወት። እግዚአብሔር የሰጠውን ሰው እግዚአብሔር የሰጠውን የትዳር አጋር በትክክል የሚወድበት ህይወት ማለት ነው። ስለዚህ የመረዳዳት ህይወት ትልቅ ስፍራ የሚይዝ ነው። መቼም ቢሆን የማይለይ ነውና ባልና ሚስት መረዳዳት አለባቸው ስንል ሐሳባቸው አንድ ሊሆን ይገባል። በውስጣቸው ያለው ነገር በፍጹም የሆነ ሁለት ሰው ሆነው አንድ ቤት እንደደባል ሊኖሩ አይገባም። መጽሐፍ ቅዱስ የሚለን ያንን ነው። እንግዲህ ሶስተኛውን እኔና ሁለተኛው መረዳዳት የሚለው ነው። ሁለተኛው መረዳዳት መተያየት የሚለው ነው። ህይወትን በጋራ መምራት የሚለው ነው። ሶስተኛው ከዝሙት ኃጢአት ለመጠበቅ ነው ጋብቻ ያስፈልገው። ከዝሙት ኃጢአት ለመጠበቅ ከቅዱስ ጋብቻ ውጪ ያለው ማንኛውም ግንኙነት፣ ማንኛውም ፈቃደ ስጋ የሚባለው ግንኙነት በሙሉ ምንድነው? ዝሙት ነው፣ ኃጢአት ነው። ቅዱስ መጽሐፍ ይሄንን በደንብ አድርጎ ያስተምረናል። ቅዱስ ጳውሎስ መጋባት በሁሉ ዘንድ ክቡር፣ መኝታውም ንጹህ ይሁን፣ ሴሰኞችና አመንዝሮች ግን እግዚአብሔር ይፈርድባቸዋል ይላል በዕብራውያን መልእክቱ 13 ከቁጥር 4 ላይ። መጋባት በሁሉ ዘንድ ክቡር ነው። ምክንያቱም እግዚአብሔር የመሰረተው ክቡር የሆነ ቅዱስ የሆነ እግዚአብሔር የመሰረተው ስለሆነ መኝታውም ንጹህ ይሁን ይልና ሴሰኞች አመንዝሮች የተባሉት ከጋብቻ ውጪ እንደፈለጉ የሚኖሩ ማለቱ ነው። ከጋብቻ ውጪ እንደፈለገ ሆኖ የሚኖር ሳያገባም ይሁን አግብቶም ይሁን ከእግዚአብሔር ከሰጠው መንገድ ውጪ የሚዘሙት ሰው ያ ነው ዝሙት የሚባለው፣ ያ ነው ሴሰኞች አመንዝሮች ብሏቸዋል። በማለት ዝሙት በመኮነን ጋብቻ ውስጥ የሚደረገውን ወሲባዊ ግንኙነት ነውር የሌለበት ቅዱስ እንደሆነ እግዚአብሔር አስቀምጧል። ንጹህ ብሎታል። በባልና በሚስት መካከል የሚደረገው ግንኙነት ንጹህ የሆነ ነውር የሌለበት እግዚአብሔር አምላክ የሚወደው ነው። ያ ነው። ከዛ ውጪ ያለው ግን ትክክል አይደለም ይላል። ይገርማል። ይሄ በተለይ የዝሙት ኃጢአት በጣም ክፉ ኃጢአት ነው። ነገር ግን ብዙዎች ተጠምደውበት ከእግዚአብሔር መንገድ የሚወጡበት ደግሞ ያ ነው። ቅዱስ ዮሐንስ አፈወርቅ እንዲህ ብሏል። ስለ ጋብቻ ብዙ ነገር ጽፏል። ቅዱስ ዮሐንስ አፈወርቅ አባታችን ከጋብቻ ውጪ ስላለው ግንኙነት ሲገልጽ እንዲህ ብሏል። የእግዚአብሔርን ክብርና ሰው የተፈጠረበትን ዓላማ የሚያቃልል ሰይጣናዊ ከሰብአዊነት የራቀ ድርጊት ነው ብሎታል። ይሄ ከጋብቻ ውጪ የሚደረግን ግንኙነት ሲያወግዝ ማለት ነው። የእግዚአብሔርን ክብርና ሰው የተፈጠረበትን ዓላማ የሚያቃልል ነው። የእግዚአብሔርን ክብር የሚነካ ነው ይሄ። ምክንያቱም እኛ በእግዚአብሔር አምሳል ተፈጥረናልና በእግዚአብሔር አምሳል የተፈጠረውን ሰውነት ማርከስ ነው። ያ ነው። ያ ብቻም ሳይሆን እንደገና ደግሞ ሰው የተፈጠረበትን ዓላማ የሚያቃልል ነው። ሰው የተፈጠረው ለዚህ አይደለም። ሰው ክቡር ነው። የእግዚአብሔር መንግስት ሊወርስ ነው የተፈጠረው። እንደ እግዚአብሔር ፈቃድ ኖሮ እግዚአብሔርን መስሎ በዚህ ዓለም ላይ እንደ መላእክት ሆኖ በዚህ ዓለም ላይ እየኖረ እንደገና ደግሞ ሲያልፍ መንግስቱን ሊወርስ እንጂ ራሱን ሊያረክስ ራሱን ሊያዋርድ አይገባም። ይሄ ከሰብአዊነት የሰብአዊነት ያልሆነ ወይም ደግሞ ሰይጣናዊ ተግባር ነው ብሎ ኮንኖታል ቅዱስ ዮሐንስ አፈወርቅ። ባልና ሚስት ከተጋቡ በኋላ ሁለቱም አንድ ስጋ ይሆናሉ ይላል። የስጋ ፈቃዳቸውን ይፈጽማሉ፣ አንዳቸው በአንዳቸው ይደሰታሉ ማለቱ ነው። ቅዱስ ጳውሎስ ስለ ዝሙት ጠንቅ በተናገረበት ወቅት ምንድነው ያለው? በባልና በሚስት መካከል ሚስት በገዛ ስጋዋ ላይ ስልጣን እንደሌላት፣ ባልም በገዛ ስጋው ላይ ምንም አይነት ስልጣን እንደሌለው ይገልጽና ጋብቻ ከፈቃደ ስጋ የሚመጣ ማንኛውም ፈተና ካለ ለዛ ፍቱን መድኃኒት ነው። ፈቃደ ስጋ ካለ ያ ሰው በምኞት ከመቃጠል ማግባት ይሻላል ይላል። ይሄንን በአንደኛ ቆሮንቶስ መልእክቱ ምዕራፍ 7 ላይ፣ አንደኛ ቆሮንቶስን ምዕራፍ 7ን ሙሉውን አንብቡት ጊዜ ስታገኙ። አንደኛ ቆሮንቶስ ምዕራፍ 7 ከቁጥር 2 ጀምሮ እንዲህ ይላል እስከ 4 እስከ 5። ነገር ግን ስለ ዝሙት ጠንቅ ለእያንዳንዱ ለራሱ ሚስት ትኑረው፣ ለእያንዳንዲቱ ደግሞ ለራሷ ባል ይኑራት። ሚስት በገዛ ስጋዋ ላይ ስልጣን የላትም፣ ስልጣን ለባሏ ነው እንጂ። እንዲሁም ደግሞ ባል በገዛ ስጋው ላይ ስልጣን የለውም፣ ስልጣን ለሚስቱ ነው እንጂ። ለጸሎት ትተጉ ዘንድ ተስማምታችሁ ለጊዜው ካልሆነ በቀር እርስ በርሳችሁ አትከላከሉ፣ ራሳችሁንም ስለ አለመግዛት ሰይጣን እንዳይፈትናችሁ ደግሞ አብራችሁ ሁኑ ይላል። ሳይለያዩ አብሮ ስለመኖር ይናገራል። እንግዲህ እዚህ ላይ ሳናነሳው የማናልፈው ነገር ምንድነው? ባልና ሚስት ከተጋቡ በኋላ ሁለቱም አንድ ስጋ ናቸው። ያንን የስጋ ፈቃዳቸውንም በሚያደርጉበት ጊዜ እያንዳንዳቸው አንዳቸው በአንዳቸው ይደሰታሉ፣ ከዝሙት ጠንቅም ራሳቸውን ይጠብቃሉ። አንዳቸው በአንዳቸው ይደሰታሉ ስንል እግዚአብሔር በፈቀደው መንገድ እንጂ እንደፈለጉ ሆነው አይደለም። እንደ ዘመናችን እንደፈለግን ሆነን አይደለም። እያንዳንዳችን የእያንዳንዳችን የሰውነት ክፍል የተፈጠረበት የራሱ የሆነ ዓላማ አለው። አፍ እጅ ሊሆን አይችልም። እጅ አፍ ሊሆን አይችልም። አይን የአይንን ስራ ያያል። እኔ በጆሮዬ አላይም። ጆሮዬ መስማት ብቻ ነው ስራው። አይኔ ማየት ነው፣ ማስተዋል ነው። አፍንጫዬ ማሽተት ነው። አፍንጫ የአፍንጫን ስራ ነው የሚሰራው። አካል እያንዳንዱ አካል የየራሱን ስራ ነው የሚሰራው። ከዛ ውጪ ሊሆን አይገባም። በዘመናችን የሚደረጉ በተለይም በተለያዩ ፊልሞች የምናየው፣ በተለያዩ የወሲብ ፊልሞች፣ ፖርኖግራፊዎች በጣም ልቅ የሆኑ ከሰውነት ተራ የወጡ በፍጹም ባልና ሚስት ሊመለከቱ ሊያዩ የማይገባቸው ነገሮች አሉ። ያንን በፊልም ያየውን በምን ያየውን አምጥቶ በቤቱ ውስጥ ሊተገብረው የሚሞክር ሰው ካለ ትልቅ ስህተት ሰራ። ትልቅ ስህተት ነው የሰራው። እንደ አባቶቻችን ዘመን ልንኖር ይገባል። እንደ መጽሐፍ ቅዱስ ልንኖር ይገባል። ልቅ ከሆነ ከማይገባ ሰይጣናዊ ልምምድ ልንለይ ይገባል። ግብረ ሰዶማዊነት አለ በዘመናችን ላይ። ጌና ሌዝቢያን አሉ በዘመናችን ላይ። ከተፈጥሮ ውጪ የሆኑ ወንድነትን እና ሴትነትን የሻሩ፣ መጽሐፍ ቅዱሳዊ የሆነውን አስተምሮ የተው እንዲህ አይነት ትምህርቶች በዓለማችን ላይ በአሁኑ ሰዓት ላይ አሉ። ባልና ሚስት አንዳቸው በአንዳቸው የሚደሰቱት እግዚአብሔር በፈቀደው መንገድ ብቻ፣ እግዚአብሔር በሰጣቸው የሰውነት አካል ብቻ ነው። አንዱ የሰውነት አካል በሌላ መልኩ እነሱ እንዳደረጉት ሌሎቹ እንዳደረጉት አይተን ያንን ማድረግ መሞከር ማለት ከሰውነት መውጣት ማለት ነው። ይሄ ትዳርንም የሚያጸና አይደለም። ስለዚህ በተፈጥሮ ሁልጊዜ እግዚአብሔር የፈጠረልንን አካል ለትክክለኛው ነገር ልንጠቀምበት ይገባል። ሁሌ ልናስተውል ይገባል። በዚህ ዘመን በተለይ መንቃት ያስፈልጋል። ባልም ይሁን ሚስት ያየነውን ነገር ተከትለን እንዳንሄድ፣ ማይገባ ነገርም ደግሞ እንዳናይ፣ ሰውን የሚያረክሱ በተለይ ለትዳር እንቅፋት የሆኑ በጣም ብዙ ነገሮች በየሚዲያው በዓለም ላይ በአሁኑ ሰዓት ስላሉ ማለት ነው። በኦርቶዶክስ ተዋህዶ ቤተክርስቲያን ትምህርት እንግዲህ ይሄ የመጨረሻ ሐሳባችን አካባቢ ይሆናል። በኦርቶዶክስ ተዋህዶ ቤተክርስቲያን አስተምሮ መሰረት አንድ ሰው ህይወቱን ለመምራት አንድ ክርስቲያን ማለት ነው ሁለት አማራጭ ብቻ ነው ያለው። ሶስተኛ አማራጭ የለውም። የመጀመሪያው የምንኩስና ህይወት ወይም ደግሞ ሳያገቡ ለእግዚአብሔር ሙሽራ በመሆን የመኖር ህይወት ነው። ሁለተኛው ደግሞ በንጽህና ጋብቻን መስርቶ መኖር ነው። ለጋብቻ የሚመች አካል ከሌለው አንድ ሰው እንደ ፈቃዱ በተሰጠው ዕውቀት ከሁለቱ በአንዱ በወደደው መኖር ይችላል። ነገር ግን ሁልጊዜ በዝግጅት መኖር ያስፈልጋል። ምክንያቱም አንድ ሰው ለጋብቻ የሚመች አካል ከሌለው ምን ይሆናል? ሳያገባ ይኖራል ማለት ነው። ይሄ በመጽሐፍ ቅዱስም ላይ የተሰጣቸው ጸጋው ያላቸው እግዚአብሔር የጠራቸው ሳያገቡ የሚኖሩ እንደ እግዚአብሔር ፈቃድ ዘመናቸውን ህይወታቸውን ለእግዚአብሔር ሰጥተው ለዚህ ዓለም ሞተው የሚኖሩ አሉ። ይሄ በማቴዎስ 19 ላይ ጌታችን ኢየሱስ ክርስቶስ የሚቻለው ይቻለው ብሏል። ይሄ ምንድነው? የተሰጣቸው አሉ ብሏል ጥያቄ በተጠየቀም ጊዜ። ስለዚህም ሁለተኛው በንጽህና በጋብቻ መኖር ነው። ሁለት መንገድ ነው ያለው። ከሁለት መንገድ ውጪ እንደፈለጉ ሆኖ የመኖር ሶስተኛ መንገድ የለም። ሶስተኛ መንገድ የለም። የቀደሙ ብዙ ቅዱሳን አባቶችና እናቶች የኖሩት ከሁለቱ በአንዱ መንገድ ብቻ ነው። ይሄ ከዛ ምሳሌ ውጪ ልንሄድ አይገባም። እንዴት ነው የኖሩት? ወይ ጋብቻ ህይወት ነው ወይም ደግሞ ሳያገቡ ባህታዊ ሆነው ራሳቸውን ለይተው በምንኩስና ህይወት ኖሩ። ከሁለት በአንዱ ነው። ጋብቻና ምንኩስና ከእግዚአብሔር ጋር የምንገናኝበት ስለሱ የምንመሰክርበት ሁለት የተለያዩ መንገዶች እንጂ የትኛውም ክፉ አይደለም። ይሄ ክፉ ነው፣ ይሄ መጥፎ ነው የሚባል ነገር አይደለም። ከመጽሐፍት እንደምንረዳው ሁለቱም ህይወት እግዚአብሔር የባረካቸው ናቸው። መጽሐፍ ቅዱስ ጥቅሶችን ሁለት የመጽሐፍ ቅዱስ ጥቅሶችን ለዚህ እናያለን። ሁለቱም እግዚአብሔር የፈቀዳቸው ህይወቶች ናቸው። በማቴዎስ 19 ከቁጥር 11 ጀምሮ ያለውን ስናይ ይህ ለተሰጠው ነው እንጂ ለሁሉም አይቻልም፣ የሚቻል አይደለም አለ ጌታችን። ከእናታቸው ማህፀን እንዲሁ የተወለዱ ጃንደረቦች አሉ፣ ሰዎች የሰለቧቸው ጃንደረቦች አሉ። ስለ መንግስት ሰማያትም ራሳቸውን ጃንደረባ ያደረጉ አሉ። መታገስ የሚችል ግን ይታገስ በማለት ሳያገቡ እግዚአብሔርን እያገለገሉ እንዲኖሩ የተመረጡ ጸጋው የተሰጣቸው ሰዎች እንዳሉ ጌታችን ራሱ አስተምሯል። በቅዱስ ጋብቻ መኖር በእግዚአብሔር ዘንድ ታላቅ ክብርና ጸጋ እንዳለው በርካታ የመጽሐፍ ቅዱስ ክፍሎች ደግሞ ይመሰክራሉ። ቅዱስ ጳውሎስ የዝሙት ኃጢአት ለበዛባት በተለይ ለቆሮንቶስ ሰዎች በላከው መልእክቱ ጋብቻ ከዝሙት ፈተና እንደሚጠብቅ ጽፎላቸዋል። ስለ ዝሙት ጠንቅ ለእያንዳንዱ ለራሱ ሚስት ትኑረው፣ ለእያንዳንዲቱ ደግሞ ለራሷ ባል ይኑራት ብሏል። ይሄንን በአንደኛ ቆሮንቶስ 7 ከቁጥር 1 ጀምሮ እስከ 7 ያለውን ስናነብ ያን እናገኛለን። እንግዲህ ከትክክለኛ የጋብቻ ዓላማ ውጪ ያሉ ግንኙነቶች ፈጥነው ይቋረጣሉ። ምክንያቱም በጋብቻ ውስጥ የሚፈልጉትን ተስፋ ሰዎች አያገኙምና። እና በጋብቻ ህይወት ውስጥ ሁለቱ መንገድ አሉ። ሁሌ መንገዳችንን ልንለይ ያስፈልጋል። እንዲሁ መኖር የለብንም። እንዲሁ መኖር የለብንም። እድሜያችን ውሱን ነው። እግዚአብሔር የሰጠን ዘመን አለ። ለአቅመ አዳም ለአቅመ ሔዋን ሲደርሱ ተጋቡ ነው የሚለን። ለአቅመ አዳም ለአቅመ ሔዋን ማለት ልክ አዳምና ሔዋን በመጽሐፍ ቅዱሱ አንዳቸው ልክ ለአቅም ሲደርሱ ለጋብቻ ሲደርሱ እንደማለት ነው የተፈጠሩት፣ እንደዛ ነው። በቤተክርስቲያን ታሪክም በትውፊትም አሁን በዓለምም ላይ ባሉ ህጎችም ሁሉ ነገር ስናይ አንድ ሰው አቅም አለው፣ ጋብቻ ደረሰ የሚባልበት አቅም አለው። ከጋብቻ ከደረሰ በኋላ በተለያየ ምክንያት ያለማግባት ህይወት አለ። ይሄ ብዙ ጠንቅ ነው፣ ትልቅ ጠንቅ ነው። በዓለማችን ላይ ሳያገቡ መኖር ትልቅ ጠንቅ ነው። ምናልባት ሰፊና ሌላ ትምህርት ነው ይሄ። በዚህ ህይወት ውስጥ ልንኖር አይገባም። አንዱን ህይወት መርጠን እግዚአብሔር በፈቀደልን ህይወት ልንኖር ያስፈልጋል። ሁለተኛ ሶስተኛ ሌላ አይነት መንገድ እንደሌለ ልናውቅ ያስፈልጋል። እንግዲህ ይሄ ጋብቻ ከዝሙት ኃጢአት ለመጠበቅ የሚለው በጣም ትልቅና ወሳኝ ነገር ነው። እግዚአብሔር አምላክ ዓላማውንም ያደረገው ከዚህ ጋር እንደሆነ በተለይ በዘመነ ሐዲስ ኪዳን ቅዱሳን አባቶቻችን ሐዋርያትን በደንብ አድርገው አስተምረዋል። አንድ ሰው መኖር ያለበት በቅዱስ ጋብቻ ውስጥ እንደሆነ፣ ይሄ ደግሞ በዚህ ዘመን ካለው የዝሙት ኃጢአት፣ ምክንያቱም ዓለም በሙሉ በዝሙት ኃጢአት የተከበበ ስለሆነ፣ ሰውን ለማሳት ከመንገድ ለማውጣት ሰይጣን የሚጠቀምበት ትልቅ መንገድ ስለሆነ፣ ወጣቱ የሳተበት ስለሆነ ያንን ሁልጊዜ ልናይ ያስፈልጋል። እግዚአብሔር አምላካችን ይሄንን የጋብቻ ሐሳብ ዓላማ፣ መጽሐፍ ቅዱሳዊ የሆነውን ሐሳብ ዓላማ፣ መሰረታዊ የሆነውን ነገር አውቀን ተረድተን ተምረን እኛም በምንኖርበት ዘመን እግዚአብሔር አምላክ እንደፈቀደ እንድንኖር እግዚአብሔር